ሰላም ጤና ይስጥልኝ ውድ የኢትዮ ቤታችን ቲዩብ ቤተሰቦች፣ በዚህ ቪዲዮ በጨንጓራ ህመም ለምትሰቃዩ ቤተሰቦቻችን በቤታችን ሆነን ምን ብናደርግ በቀላሉ ለህመማችን መፍትሄ ማግኘት እንደምንችል እናያለን። ተከታተሉን። የመጀመሪያው ውሃ ለብ በማድረግ ለተወሰነ ጊዜ ከምግብ በፊት መጠጣት እና በተጨማሪም በየቀኑ ከ2 ሊትር በላይ ውሃ ብንጠጣ ሙሉ ጤነኛ መሆን እንችላለን። ሌላኛው የበሰለ ሩዝ ነው። የበሰለ ሩዝ ቀዝቀዝ ሲል መመገብ የሆድ መነፋትና የማቃጠል ስሜትን ያስወግዳል። እንዲሁም የቀረፋ ቅመምን ከሻይ ጋር ብንጠቀም በተፈጥሮ ጸረ አሲድ ባህሪ ስላለው የጨንጓራ ህመምን ያስታግሳል። በተጨማሪም ቅርንፉድን ፈሳሹ እስኪወጣ በማኘክ በጨንጓራ አካባቢ የሚፈጠር የማቃጠል ስሜትን መቀነስ እንችላለን። በሌላ በኩል ቀዝቃዛ ወተት ብንጠጣ ሆድ ውስጥ የሚፈጠር አሲድን በማስወገድ ወይም እንዳይጨምር ማድረግ እንችላለን። ሌላኛው ዝንጅብል ነው። ዝንጅብል የጨንጓራ ህመምን በማስታገስ ማቅለሽለሽና ማስመለስን የሚያስወግድ ሲሆን በተጨማሪም ምግብ እንዲፈጭና የምግብ ፍላጎት እንዲኖረን ያደርጋል። ሌላኛው የካሮትና የቆስጣ ጁስን በማደባለቅ መጠጣት ነው። ፓፓያና ሙዝን መመገብም ይመከራል። በሌላ በኩል ሻይና ቡናን አብዝቶ አለመውሰድ፣ ሲጋራና ጫትን አለመጠቀም፣ የአልኮል መጠጥን መቀነስ እንዲሁም የስጋና የስጋ ተዋጽኦን እንዲሁም በርበሬ የበዛባቸው ምግቦችን በብዛት አለመመገብ። እራት ስንመገብ እንቅልፍ ከመተኛታችን ከ2 ሰዓት በፊት ብንመገብ ይመከራል። ውድ ቤተሰቦቻችን ቪዲዮውን እንደወደዳችሁት ተስፋ እናደርጋለን። Like ማድረጉን አትርሱ። Like ስታደርጉ ለእኛ ውድ ስጦታችሁ እንደሆነ ስለምንወስደው ከልብ እናመሰግናለን። በምትሰጡን አስተያየት መማማር ስለምንችል ከታች comment ላይ ጻፉልን። አዲስ ከሆናችሁም subscribe አድርጉን። መልካም ጊዜ። ቻው።